አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።
ማን ነው ስምሽ?
ምስጋና እባላለሁ።
ምስጋና። ምንድን ነው የሆነልሽ?
የሆነልኝ ከዛሬ አንድ ወር በፊት እህቴ ዱባይ ትኖር ነበር እና አታምንም።
እሺ።
እዛ እየሰራች እያለች ትታመምና ማህጸኗ ውስጥ ልጅ የሚያክል ከረጢት ተፈጥሮ ልጅ የሚያክል ፈሳሽ ውስጥ አለና በፍጥነት ኦፕሬሽን ካልሆንሽ ወደ ካንሰር ይቀየራል ተባልኩ ብላ ደወለችልኝ።
እሺ።
በስልክ ጸለይኩላትና እሷ እዛ ስለማልችለው ከ100,000 ብር በላይ ነው የሚሆነው እዛ ብላ እዚህ መጣች። ስትመጣ እዚህም ጀነራል ነበረ፣ አስፈራሯት በጣም፣ ልንሰራውላ አንችልም፣ እዛው ይሻልሻል ምናምን አሏት እና አንድ ዶክተር ብቻ እስቲ ከሌሎች ዶክተሮች ጋር እንማከርና እንሰራሻለን አሏት። ከዛ እሁድ ነበረ ቀኑ፣ እሁድ ፓስተር ዳዊት ነበር ፕሮግራም የሚመራው። ከዛ መጣውና ነገርኩት። Simply እሱ ምን አለ፣ ልክ ፕሮግራም ሲያልቅ case ያለባችሁ ሰዎች ልጸልይላችሁ ወደ ኋላ ቅሩ አለና ቀርቼ ነገርኩት። እህቴን እንዲያሟታል፣ እኔንም ደግሞ እንደ sinus ሊጀምረኝ ይሄን እያፈነ አፍንጫዬን ራስ ምታት በጣም ነበረብኝ። እሱንም እጁን ጭኖ ጸለየልኝና ውሃ ይዤ ነበር፣ ጸለየ፣ ሄድን እና ሰጠዋት እሷን። ከዛ ዶክተሩ ጋር ቀረበች ሰኞ። ዶክተሩ ጋር ስቀርብ ለሌላ ዶክተር ሳያረግ ሰውዬው ይመን አያምንም፣ ግን ከቆረጥነው ደም ይፈስሻል፣ ልትሞት ይችያለሽ አሏት። ምን እንደምናረግ አናቅም ብሏት ነበር። ከዛ ዶክተሩ ሰኞ ስንመለስ እሑድ ተጸልዮ በቃ እግዚአብሔር ይረዳኛል። እሷ አታምንም፣ እኔ ግን በእምነት ከእሷ ጋር ነበርኩ። እግዚአብሔር ይረዳኛል እሞክራለሁ አላት። እኔ ወዲያው ዶክተር አትሞክርም፣ እግዚአብሔር ከኔ ጋር ስላለ ከኔ ጋር ያለው እግዚአብሔር ከእሷ ጋር ስለሚሆን እግዚአብሔርም ቃል ተናግሯልና አንተ ሳትሆን እግዚአብሔር ይሰራታል፣ ዝም ብለህ ይዛት ግባ አልኩት። ከዛ ይዟት ገባ። ኦፕሬሽኑ ተሰራ። በዛው ጥበብ ተገለጠለት። አልቆረጠውም። ገልብጬ ሰፋውታል። አፈሰሰ ፈሳሹም በሚገርም ሁኔታ ግማሽ ባልዲ የሚሆን ፈሳሽ ነው የወጣው ከማህጸኗ ውስጥ። ገልብጬ ሰፋውት አለ። ሰፋና የሆነ ፈሳሽ ሰጥቶን ወደ ካንሰር መቀየሩን ኢንፌክሽን ብዙ ነገር አወራ። እግዚአብሔር አልችልም ያልከውን ከቻለ ይሄንንም ይችላል ብዬ ስናሰራ ማክሰኞ ተሰራች። ሮብ ማደንዘዣ ወስዳ ወዲያው ተነስታ መሄድ ጀመረች። አሁን ድና ወደ ዱባይ ተመልሳለች።
ሃሌሉያ! ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም እግዚአብሔር ምርኮ አድርጎ ቤትሽን ይስጥሽ። ሕያው አምላክ ስለ ስሙ የመሰከርሽለት በሰው ፊት ያላፈርሽበት እግዚአብሔር ድንቅና ታምራት በቤትሽ ያድርግ። In Jesus name.
እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።